ምክንያቱም ውድ ሰዓት ላይ ለማድረስ ዘይቱን ደበቁ፣ ስኳሩን ደበቁ፣ ሁሉን ነገር ደብቀዋል። አሁን ላይ ማለት ነው ነጋዴዎች አላህ ያክስራቸው ኢንሻአላህ።
እኔ ደግሞ ማለት ነው
ወላሂ አላህ ያክስራቸው ነጋዴዎች። ገዛ ልንገራችሁ አልጋ ማለት ነው 800 ብር አልጋ ደሴ ላይ ማለት ነው። ወላሂ አንድ አልጋ 800 ብር ለአንድ ቀን አዳር።
ይሄ ሁለት ሶስት አራት
ታረግልህ ነበር ግን ልጄ ይነሳብኛል። ስለዚህ ይሄን ይመስላል። እንትን አደረግሽ።
አንቺ እንደ ጸረት እንዲያው በራስ በራስ የምታደርጊ
ባናት ባናት ይብላል መርዘሙ እና በዚች ክዴን ማለት ነው በእነዚህ ጫማሽንም ዞሮ ዞሮ አሁን እኮ የኑሮ ውድነት ስላለ ማለት ነው። እንዲያውም ዛሬ 800 ብር አልጋ ማለት ነው። ምክንያቱም ነጋዴ ማለት ሰው ጎንበስ ሲል አይደለም ሰው ጎንበስ ሲል መጠቀሚያ እስከ ዛሬ ምን 150 160 ነው
ሰው እንደዚህ እያገኘ አንድ አልጋ።
አኗሪ በጣም ተንገላቷል እኔ በመውለዴ ማለት ነው። እና አሁን አኗርዬን ምን አድርገዋለሁ መሰላችሁ? Surprise ላደርገው ነው አሁን ልጄን የወጣው ማለት ነው እንጂ ማለት ነው። እንዲህ አድርጌ
Hello.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ገና ዛሬ መጀመሪያ ቀን ውጭ ልወጣ ነው ማለት ነው። እስካሁን እንኳ ቤቴ ነበርኩኝ፣ ውጭ ልወጣ ነው። እሱም ደግሞ የምወጣው አኗሪ በጣም ተንገላቷል እኔ በመውለዴ ማለት ነው። እና አሁን አኗርዬን ምን አድርገዋለሁ መሰላችሁ? Surprise ላደርገው ነው አሁን ልጄን የወጣው ማለት ነው። ከቤት እየወጣሁኝ ነው። ልጄን surprise ለማድረግ ነው ከቤት የወጣሁ ማለት ነው። እሱም ደግሞ ምንድነው surprise የማደርገው መሰላችሁ? ልጄ በጣም ተንገላቷል እና አሁን ልብስ ገዛለሁ ማለት ነው ሰሞኑን። እና አሁን እናቴ አንቺ ባንክ ቤት አትሄጂ ከየት ታመጫለሽ ምናምን እያለ በጣም እንትን ብሎ ነበር ማለት ነው። ስለዚህ አሁን አኗሬን ይሄ ብር አለ አይደለ? ይሄን ብር ሄጄ እንትን surprise ላደርገው ነው አኗርን ማለት ነው። ያኔ ይሄን ብር እንካና ሂደህ ልብስህን ብትን የፈለግከውን ገዝተህ ና ቶሎ ልለው ነው ይሄን ብር ማለት ነው። ይሄ 7500 ብር ነው። በ7500 ብር የፈለግከውን ልብስ፣ በነገራችን ላይ የልብስ ውድነት 7500 ብር ከነጫማው ራሱ አያለብሰውም። እንዲያው ምናልባት ረከስ ያለ ጫማ በ1500 ብር ቢያገኝ ሱሪና ምናምን ደግሞ እንግዲህ በዚህ ያገኛል ብዬ አስባለሁኝ። አሁን ዝሮ ዝሮ ኳስ ሜዳ ሄደዋል ሊጫወት ማለት ነው። ሄጄ ጠርቼ ነው surprise ማድረገው። ምን እንደሚል አላውቅም፣ እርግጠኛ ነኝ። ወላሂ ልንገራችሁ ልጅ በማቀፍ ማለት ነው። እንግዲህ ወር 2 ወር ሊሞላን ነው ዞሮ ዞሮ ከወለድኩኝ። ግን ልጄ ወላሂ በጣም ነው የተንገላታው ማለት ነው። ልጅ በማቀፍ ሲጀመር እሱ አቅፎት ልጁ አያለቅስም በማይገርማችሁ ማለት ነው። እና ልጄን በጣም ስላንገላታሁት እስቲ አይምሮውን አዲስ የሚያደርግ ነገር ወደ ከተማ ሂደህ በዚህ ልብስህን ገዝተህ ና ቶሎ ልለው ነው ማለት ነው። ስለዚህ እናቴ ከየት ታመጫለሽ አንቺ ባንክ ቤት አትሄጂ ምናምን ብሎ ነበር ማለት ነው። እንግዲህ አሁን ባንክ ቤት ባልሄድም እንካ በዚች የተወሰነ ነገር አድርግ ልለው ነው። ቆይ ልጠራው ልሄድ ነው ማለት ነው። ኳስ ሜዳ ነው፣ ልጠራው ነው የምሄደው። አንዋር አንዋር የት ነው እንደሚል አላውቅም ማለት ነው። በነገራችን ላይ በዚህ ቀደም ብዬ እንግዲህ ሀገራችንን ሰላም ያድርግልን እላለሁኝ። ሁላችንም እንግዲህ ጭንቀት ላይ ነን ያለነው። በዛ ላይ ባባዬም ጭንቅ ብሎታል። ያው ልጆችን ለማስጨነቅ አልፈልግም፣ ምክንያቱም እሱ ያንን ይዞ ነው ቀኑን የምናሳልፈው ማለት ነው። ስለዚህ ባባን አይምሮውን አዲስ ስለማድረግ ስለፈለግኩኝ ነው ይሄን ብር ሰጥቼው ልብሱን ፏ ብትን ምናምን ጫማው ምናምን አደራርጎ እንግዲህ ጁንታም ከመጣ ያው ጫማው ይጠቅመዋል ለማለት ያክል ነው። ባባ ና እስቲ surprise ላድርግሽ የኔ ውድ፣ የኔ ውድ ልጅ እኔ ላስቆጥርሽ እንግዲህ።
ይኸውና ሰኩታት።
ልጄ።
ያንቺ ደግሞ እንዲሁ እንዲህ እያለሽ ነው።
ኧረ ልጄ ነው
እንዲህ እያለሽ
አባዬ ይሄን ይመስላል እንግዲህ።
ምንድን ነው?
እስኪ ቁጠር።
ምንድን ነው? ስንት ብር ነው ልቁጠርልሽ? ተበታትኗል። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 15 16 17 18 19 20 21 22 23 24 25፣ 26፣ 27፣ 29፣ 30፣ 31፣ 32፣ 33፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 44፣ 45፣ 46፣ 47፣ 48, 49፣ 51፣ 52፣ 53, 54, 55, 56, 58, 59፣ 60፣ 61, 62, 63, 64, 65, 67፣ 68, 69, 70, 71, 72, 73፣ 3, 74፣ 75።
75 ሳይሆን ይሄ 7500 ብር ነው። 7600።
ኧረ ቆይ ያለው
7500 ብር ነው ይሄ። 7500 ብር እንግዲህ አኗርዬ በዚች በብር ማለት ነው ልብስ ትገዛለሽ፣ ጫማ ትገዛለሽ። እውነቴን እኮ ነው።
እኮ።
ስለዚህ ፏ በይ። ይኸውልሽ እንደዚህ ነበር። ይኸው ልጁ ይነሳብኛል እንጂ ማለት ነው። እንዲህ አድርጌ ብትንትንትን
ሄሎ ዋዜማ ዊ ዊ ዊ ዊ ዊ ዊ ዊ ዊ ዊ፣ ኧረ እኔ እንዴት ነኝ? ኧረ እንዴት
ያው በታተንኩልሽ ማለት ነው። ያው በዚህ በቴሌቪዥን ነበር እንደዚህ ፏ ፏ ፏ ፏ
እንዴት ነበረ? ይኸው እንደዚህና ወጉ ደርሶሽ ይኸው እንደዚህ እንደዛ
ታደርግልህ ነበር፣ ግን ልጄ ይነሳብኛል። ስለዚህ ይሄን ይመስላል። እንትን አደረግሽ ፏ።
አንቺ እንደ ጸሎት እንዲያው በራስ በራስ የምታደርጊ።
ባናት ባናት ይብላል መርዘሙ እና በዚች ክዴ ማለት ነው በእነዚህ ጫማሽንም ዞሮ ዞሮ አሁን እኮ የኑሮ ውድነት ስላለ ማለት ነው። እንዲያውም ዛሬ በዚሁ ይሄን ምንድነው ስሙ ጦርነት አለ ምናምን ሲባል ለዚሁ ማለት ነው ቀጭን ዘይት ጠፋ። አባት ቢፈልግ ቢፈልግ አትመጣ።
ወፍራም ያለው።
ወፍራሙ ጠፋ።
እና ወዴት ነው የምትገባው? አዲያ የማን ነው ብር?
ይሄን እንግዲህ ልብስህን ፏ በልበትና ከጫማነሽ ልብስነሽ ብትን በይበት እየጨርሱ አይመስልም እንዲፈልግ ምነው አኗር faint ነቀለ በነገራችን ላይ ማለት ነው። አዎ ይሄ እንትን እና ልብስሽን ጫማሽን ከተረፈሽ ደግሞ ላሞራ ግዛለት ማለት ነው። ከተረፈ ካላልተረፈ ችግር የለውም።
እኛ እንዴት ስናይ ውይ ውይ ውይ፣ ይኸው እንደዚህ ነው የምናዘራው። እሺ እኛ ማለት ነው ልንገራችሁ ግን ብር ማለት ነው ብር እኛ ቁባንን ተመልከት፣ እህል ይወጣዋል ብለን እንደዚህ ነው የምናነፈሰው። አሁን ንፋስ ኖሮ ነው እንደዚህ።
እና ሀገራችን በዚህ አጋጣሚ ማለት የምንፈልገው ሀገራችንን ሰላም ያድርግልን። ሀገር ሰላም ሲሆን ነውና ሰላም የሚኖረን። ሀገራችንን ሰላም ያደርግልን። በነገራችን ላይ ባባዬ surprise ም ይሁን ምንም ይሁን ምንም ይሁን ሀገራችን ሰላም ሲሆን ነው። እንግዲህ ያው ዛሬም ደውላችሁልኝ ወልዲያ ገብታለች ወይ እውነት ነው ወይ ላላችሁኝ እህት ወንድሞቼ፣ ወላሂ ወልዲያ እስካሁን ድረስ አልገባም፣ አታስቡ ማለት ነው። ኢንሻአላህ ደግሞ አላህ እንግዲህ መፍትሄውን አላህ ምህረቱን ያወርድልን። እንደኛ ክፋትና እንደኛ መባላት እንደኛ ጭካኔ ሳይሆን እንደሱ እዝነት እንደሱ ራህመት ኢንሻአላህ አላህ እዝነቱን ያወርድልን ማለት የምንፈልገው። እና ኗርዬ እንግዲህ ያው ብትን በበዝ በብር ማለት ነው። እና ይሄን ይመስላል ልጄን ዛሬ surprise አደረኩት ማለት ነው። ባባ ምን ተሰማ?
እኔ እንዲያው ሸንጥ ነቀልኩ እናቴ።
ነቀልኩ እናቴ። ግን ትሰጠኛለህ ብለህ አስበህ ነበር? ሰሞኑን እኮ አኗርዬ እሰጥሃለሁ የተወሰነ ብር ብዬሽ ነበር እና ያው የተወሰነ ብር እሰጥሃለሁ ልብስህን ትገዛለህ ብዬሽ ነበር። ግን አኗር ምንድን ነው ያለው? እናቴ አንቺ ባንክ ቤት ስለማትሄጂ ማን ይሰጠኛል ብሎ ነበረ። ዛሬ እንግዲህ እናቴን ባንክ ቤት ልኬ አስወጥቼ እናቴ ጋር ትንሽ ብር ነበረችኝ እሷን አስወጥቼ ልጄን surprise አደረኩት ማለት ነው። ኧረ ተው አኗር ተው ደስ አለህ
እንዲሁ ታዘራ።
እና ይሄን ይመስላል ማለት ነው። እና ልጄን surprise አድርጌዋለሁ። ይገባዋል። እውነት ለመናገር እንዲያኗር ስራ ማለት ነው። ወላሂ ይሄም ያንሰዋል። ልጄ ዘንድሮ በጣም ነው የተንገላታው። እኔ ከነፍሰ ጡርነቴ ጀምሮ እንክብካቤ።
አሁን ሰው ቢኖር አባቴ ቢኖር ተስር እያነሳ ስንረየው።
አባት እኮ ብር ይወዳል ታውቃለህ። ብር ነፍሱ ነገራችን ላይ ዛሬ ምንድን ነው ዘይት ግዛ ብለህ ነው ማለት ነው።
እኔ ሳብቴ እናቴ።
ቀጭን ዘይትም ጠፋ፣ ሱካርም ጠፋ። ይሄንን ጁንታ ይመጣም ብለው ማለት ነው ዘይቱን አጠፉ። ምክንያቱም ውድ ሰዓት ላይ ለማድረስ ዘይቱን ደበቁ፣ ሱካሩን ደበቁ፣ ሁሉን ነገር ደብቀዋል። አሁን ላይ ማለት ነው ነጋዴዎች አላህ ያክስራቸው ኢንሻአላህ።
እኔ ደግሞ ማለት ነው
ወላሂ አላህ ያክስራቸው ነጋዴዎች። ገዛ ልንገራችሁ አልጋ ማለት ነው 800 ብር አልጋ ደሴ ላይ ማለት ነው። ወላሂ አንድ አልጋ 800 ብር ለአንድ ቀን አዳር።
ይሄ 2 3 4 5 6 7 8 እቺ ማታ ለጥ ብሎ የሚያልቅባት ደግሞ እኮ አንቺ የሌሊቱ ላይ አንድ ልም ነው የሚለው ደግሞ ታስብሽ።
በአንድ ቀን እንግዲህ 800 ብር አልጋ ማለት ነው። ምክንያቱም ነጋዴ ማለት ሰው ጎንበስ ሲል አይደለም ሰው ጎንበስ ሲል መጠቀሚያ እስከ ዛሬ ምን 150 160 ነው
ሰው እንደዚህ እያገኘ አንድ አልጋ።
130 130 100 ምናምን አለ።
እጄ ሳልኩ ምርጥ አድርገው
እኛ ያደርንበት አሁን በቀደም እንደዛ ነው።
130።
በማይገርምህ አዲስ አበባ ማለት ነው እዛው መናኸሪያው እንዲቀርብን ብለን ሰው ዘንድ ዘመድ ዘንድ አንሄድም፣ እንዲሁም ደግሞ አየር ጤና ምናምን አንሄድም ብለን እዛው መናኸሪያው ፊት ለፊት ነበር። ግን በቀን 200 ብር ነበር የምንከፍለው።
በአንድ ቀን?
አዎ 200 ብር ነው የምንከፍለው።
እዛው
በጣም ርካሽ ነው፣ ርካሽ ነው። እኛ እኮ ማዋልም ማደርም ነው አዎ የትም ማለት ነው።
እዛው።
እኔና አባት ወደዚህ ስንመጣ ማለት ነው። እና ሰው ጎንበስ ሲል እንዴት ወገኑ ላይ ሰው ይጠቀማል። ዘይት አሁን የደበቁት ምንድን ነው? ልክ ጁንታ እንደው ወላሂ ለአዚም እንደው አላህ ሊያክስራቸው ነው የምለው ማለት ነው። ዘይቱን ድብቅ፣ ሱካሩን ድብቅ፣ ቡናውን ድብቅ፣ ሁሉም ነገር ድብቅ ብቅ ብቅ። ለምን እዛች አንጋዳ ቦታ ላይ ወገኖቻቸው ላይ ሊቆምሩ ማለት ነው። ወገኖቻቸው ላይ ከፍ አድርገው ሊሸጡ። ለምሳሌ 800 አሁን ዘይት 1000 ብር ገብቷል። 1000 ብር ገብቷል። 1500 ብር ለመሸጥ ማለት ነው። መሸስ ካለ ዘይት አይበላም። ስለዚህ ያንን እንትን ብለን በዘይት ነው ግዴታ።
እኔ ደግሞ surprise ላድርግሽ ደግሞ
ይዘም እኮ
እኮ እንደዛ ሰባት በዚህ በዚህ ሲፈስ አንደኛው ሲለጠፍ
እና እንደዚህ ነው ወገን ላይ እንዴት ሰው ይጠቀማል። በነገራችን ላይ አላህ ሀገራችንን ሰላም ያደርግልን፣ እነሱንም አላህ ያክስራቸው። ሰው እንዴት ለወደፊት አለማሰብ ነው ይሄ ሁሉ ወገን ላይ እንደዚህ መጨከን ማለት ነው። እና ኧረ ቢስሚላ በጣም የሚገርም ነገር ነው። እና ጓደኞቼ ለማንኛውም እንግዲህ ያው ባባን አስመልክቶ ነው ዛሬ faint ነቀልኩ አለ።
faint Faint ነቀልኩ።
ለልብሱና ለጫማው ነው እንግዲህ ኑሮ ውድነት ነው። 7500 ብር እንግዲህ ተበቃው ነው እሱ እንዲሁ
7500 ብር ይኸው ላሳይሽ።
ተበቃ።
1000 1500 ጫማ ነው።
ታልበቃ አዎ።
ኧረ ተይኝ እቴ አይበቃም። ይበቃል ይበቃል።
በቃ እንግዲህ ተተረፈ ላማሪ
ተበቂ በላይ ነው እንትና 300 ብር ስጥህ እንዲህ አለችው። ከዛ ይበቃል እንግዲህ 300 ብር አለችው። ተበቂ በላይ ነው
ብሮ ነው። እና ይሄን ይመስላል ማለት ነው ጓደኞቼ። ሰላማችሁ በዚህ ዝት ይበልልኝ። በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ።
የኔ surprise እናቴ እኮ ለእኔማ እኮ ነው ያላት።
ምን ላድርግ አንተ እንጂ ማን አለኝ? እና ይሄን ይመስላል ጓደኞቼ። ዞሮ ዞሮ ባባዬ ደስ ብሏታል። እንግዲህ እንኳን ደስ ያለሽ በሏት ይገባታል። በነገራችን ላይ እና ሰማንኩ እና ሰላማችሁ ብዝት ይበልልን።
ቀስ ብለሽ ሙቺ
መልካም ጊዜ ይሁንላችሁ። ቪዲዮውን ከወደዳችሁት like አድርጉ። መውለድ የምትፈልጉ መውለድ ወፍቃችሁ ሁላችሁም እንዲቀልባችሁ እንግዲህ የወፍቃችሁ እንግዲህ ልጆችን አንደኛውን በዚህ አንደኛውን በዚህ አድርጌ ያው እንግዲህ ደስታዬን እያጣጣምኩ ነው። ሀገራችንን ሰላም ያደርግልን። ምንም የጎደለብኝ ነገር የለም። አልሐምዱሊላህ ረብል ዓለሚን።
እኔ መቼም እስካሁን ልንገርሽ እናቴ እንዲያው ፊት አባቴ ጋር ሁኜ ብር የለኝም ነበረ፣ ኪሴ ምንም ብር አላገኝም ነበር። አሁን ግን ተኪሴ ብር አላጣ ገባ ስል ዝም ብሎ ኮሸሽ ነው።
እኔ ከመጣ ማለት ነው።
አንቺ ተመጣሽ እንጂ ይሄ ማለት ነው
መለየት ከባድ ነበር ላንተ
ይሄ እንደዚህ ግብት ሲሉ እንዲያው ስምጥ ነው የሚያደርገው። እናቴ ወልቅ አያስወጣም።
እንግዲህ የልጅ ደስታ እንደዚህ የልጅ በነገራችን ላይ ማለት ነው በዚች ምድር ላይ የሚያስደስት ነገር ምን አለ? ይኸው ዘንብር አለ ነው።
ኧረ ብዙ ነው እናቴ፣ 500 ያለው ከበቂ በላይ።
እና ያው ከምንም በላይ የሚያስደስተው የልጅን ደስታ ማየት ነው። ከዚህ በላይ ደስታ ምንም ነገር የለም። ስለዚህ አልሐምዱሊላህ ልጄ ደስ ብሎት በማየቴ በጣም ደስተኛ ነኝ። እኔ በሱ ደስታ እኖራለሁ። ሁሉ ነገሬ አኗር ነው። በነገራችን ላይ አኗርን ስላላሳደግኩት ማለት ነው ወላሂ እንደ ግርሳት ነው የሚፈጀኝ የአኗር አስተዳደግ፣ የአኗር ሁኔታ ማለት ነው። በጣም ብልጥ ስለሆነ ተጎድቶ ነበር እና አኗር እኔ ሳገኘው ቅጥን ብሎ በቃ እኔ እንጃ በጣም ጥር ብሎ ቅጥን ብሎ ምናምን። እንዲያውም አሁን እንደዚህ ደህና እንዲያውም በመጀመሪያ ቪዲዮ ስሰራ አታዋጪውም ወይ ልጅ ምናምን ስትሉኝ ማለት ነው ማውጣት አልፈልግም ስልው ያለ ነበር ማለት ነው። አሁን ተወለድኩ ደግሞ ተጎዳ መሰለኝ እንጂ በፊት ባባዬን ያላወጣሁት ትንሽ እንትን ስላለብኝ ነው፣ ከሳ ስላለብኝ ለዛ ነበር። አሁን ግን ያንን ያልሰጠሁትን ፍቅር ለመስጠት እየታገልኩ ነው። እንግዲህ ያው አላቅም እንጂ ማለት ነው። እና ውዶችዬ ያው ቪዲዮ አይብዛባችሁ። ለማንኛውም ባቢ ዛሬ በ7500 ብር surprise አድርጌዋለሁኝ። ነገ ደግሞ ለባብሶ ፏ ብትን ምናምን ብሎ ይመጣል ማለት ነው። ያው ነገ እንግዲህ የተሰማውን ደስታ ይነግራችኋል። ሰላም።
ነገማ ዝንጥ ብዬ ምናምን አኗር አልመስልም፣ መነጠር የለብሽ ምናምን እዚህ ላይ እንትን እንዴ?
መነጠርም ትገዛለህ
ያልፋል እንዴ? አስፋልቱ ግዢ ብዬ ስክኔን አስገብቼ እዚህ ላይ ወለቅ ወለቅ የሚል አለ፣ እዚህም አለ። እንግዲህ በይ እንግዲህ አስፋልቶ ግዢ፣ እዚህ ይገዛል፣ እዚህ ሰዓት ይደረጋል። ኧረ ተይኝ አልኩሽ እናቴ። እንዲያው ማነው ነው የምትሉኝ? ማን ነው ነው የምትሉኝ? እንዴት እንዴት የሚገራርም ጫማና ልብስ አጎቴ ነው የማስገዛው። ደግሞ አጎቴ ማለት ነው የጫማ ማለት ነው። ጫማ ሲወድ ጫማው እንኳን እግሩ ጭቃ አይደለም የሚነካው፣ ጫማው ለራሱ ጭቃ አይነካም ብታይ እና ጭቃማ አይነካው ጫማ በቃ እንዲህ ቤት
ነገ በዚህ ሰዓት ነገ ጠብቁን። እንግዲህ ምን ምን እንደገዛ ታውታላችሁ ማለት ነው። በያላችሁበት ሰላም፣ ጤና፣ ፍቅር ተመኘንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወበረካቱ።